እሺ የክብር እንግዳችን ወጣ በይለት እስቲ። አልታየሽውም እስካሁን። ታዩ እስቲ።
አንቄ ማለት ነው። አንቄ ነው የምገልሽ።
ሰላም፣ እንዴት ናችሁ? የተወደዳችሁ የአሹ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን። ዛሬ እንግዲህ surprise ከሆነ ሰው ጋር ነው ተመልሰን የመጣነው። ሰሞኑን እንግዲህ አሹ ያለበትን ሁኔታ ታውቃላችሁ። ትንሽ ደባብሮት ነበረ። ትንሽ አልልም፣ በትልቁ። ያም ደግሞ ለዛም መዘዙ እኔ ነኝ። እኔ ራሴ አገናኝቻቸው እንግዲህ ተገናኝተው ድንገት በተፈጠረው ነገር እንግዲህ ያው መጣላት አልለውም፣ just የእሱን ስጦታ አልቀበልም ብላ ያው እኔ አሁን ላይ የራሴ ህይወት አለኝ አይነት መልስ ሰጥታ ነበረ። ከኋላም እንግዲህ አሹ ጥሩ ሁኔታ ውስጥ አልነበረም። እሷም ደግሞ ተመልሳ እንግዲህ ማውራት እንደምትፈልግ፣ ልታገኘው እንደምትፈልግ ተናግራለችና ራሷ በጣም ደስ ብሎኛል። ዛሬ እንግዲህ ስለመጣሽ እውነት ከልብ ደስ ብሎኛል። በጣም ነው የማመሰግነው።
ችግር የለውም። እኔም ያው ላወራው ፈልጌም ስለነበር እና ደግሞ ገልጬላችኋለሁ ከዚህ በፊት በነበረው እንትን ላይም ያው ለክፋት ሳይሆን ለፈተና ምናምን እንደፈለግኩኝና አሹ ማናገርና ይቅርታ እንዲጠይቀኝ በቃ ፈልጌ እናንተንም ትላንትና መጥቼ ያወራኋችሁ በዛ ጉዳይ ነው። አሁን ከእሱ ጋር መታረቅ ነው የምፈልገው። እንድታስታርቁኝ።
ደስ ይላል፣ ደስ ይላል፣ ደስ ይላል። ግን ሴቶች በጣም እንትን ናችሁ፣ ብልህ ናችሁ፣ ከባድ ናችሁ። ብቻ እውነት አድንቂያታለሁ። በዚህ አጋጣሚ የእውነት ይሄ ልጅ ከኔ ጋር መሆን ይፈልጋል የሚለውን ነገር ልትፈትነው እንደዚህ አይነት ሀሳብ ማሰብሽ አሪፍ ነው። ግን ደግሞ መሀል ላይ እሱ ተጎዳብን። ቢሆንም ደግሞ ለእናንተ ለሁለታችሁ ለወደፊት ህይወታችሁ ነውና በጣም ደስ ብሎኛል በዚህ ሁኔታ ማለፉ። እንግዲህ አሹ አሁን ይሄን እንትን አያውቅም እና እንዴት ደስ እንደሚለው እኔ እንጃ፣ በምን ቃል እንደምገልጽ አላውቅም። በጣም ደስ ሊለው ነው ያለው። ከቤት ስወጣ በጣም ከፍቶት ነበረ። እንግዲህ ይዤ ሲሄድ በጣም ደስተኛ ይሆናል። እና ደግሞ አላሳፈርሽኝም። እኔም ደጋግሜ ጨቅጭቄሻለሁ እየደወልኩ በቃ ያለበትን ሁኔታ ስለማቅ አንቺም ይቅርታ እንድታደርጊለት ወደ ቀድሞ እንድትመለሱ በጣም ሞክሬያለሁና በዚህ መሀል እንግዲህ ካስከፋውሽ ከልብ በጣም ይቅርታ።
ኧረ አታስከፋኝ። ያው እኔም ነገራቶችን ለማወቅ ስለፈለኩኝ እንጂ እኔ እፈልጋለሁ በሰዓቱ ስለፈለኩኝ ጭምር ነው ያናገርኩህም። ችግር የለውም።
ትወጂዋለሽ ግን?
አዎ።
አሽኮረመምኳት። ለማንኛውም ቤተሰብ በጣም ደስ ብሎኛል። ዛሬ ልዩ ቀን ነው። እንግዲህ መንገድ ላይ ሆነን ነው የምንቀርጸው። ቤተሰብ ድምጾች ይኖራሉ። እንግዲህ ይቅርታ አድርጉልን። So ዛሬ እንግዲህ ፈቃደኛ ሆና ተገናኝተናል። አብረን እንግዲህ ቀጥታ surprise ነው። በዚህ አጋጣሚ እስካለበት ስንገባ እናሳያችኋለን። አሹ ምን አይነት ስሜት ይሰማዋል የሚለውን ታያላችሁ። እና ደግሞ እኔም በጣም ደስ ብሎኛል። በጣም ጓደኛዬ እየከፋው እየደበረው ነበረ እና እንግዲህ ከዚህ በኋላ በሙሉ ወኔ ወደ ስራ ይመለሳል። እናንተም ደግሞ ፍቅራችሁን ታጣጥማላችሁ። እንግዲህ እኔ ለእናንተ በጣም ደስ ብሎኛል። እንኳን ደስ አለሽ አንቺንም። እና ግን ከዚህ በኋላ እንዳይለምድሽ። አይለምድሽማ፣ አይለምዳትም። ቤተሰብ ከለመደሽ ዋ በኋላ። ለማንኛውም ቤተሰብ እንግዲህ ሊዱን ይዤ ወደ አሹ ይዤ እሄዳለሁ። እንግዲህ ያለውን ነገር ትከታተላላችሁ። አሹ ካሁን ማለት ነው እንኳን ደስ አለ ማለት እወዳለሁ። ይሄ ለአንተ ትልቅ ነገር ነው አውቃለሁ። በጣም ከፍቶሃል አውቃለሁ። በጣም ጥሩ ሁኔታ ውስጥ አይደለህም። እንግዲህ እኔ ነኝ ይዤብህ የመጣሁት። ከዚህ በኋላ ግን እኔ አይመለከተኝም፣ ራሴን አወጣለሁ። ተመልካችም እያያችሁ ነው፣ ናሂ ነው እያላችሁ እየወቀሳችሁ ነበረ እና ለምን አገናኘሃቸው እያላችሁ ነበረ። እኔ እኔ በቃ ስለማውቀው፣ የድሮ ያሳለፉትን ህይወት ስለማውቀው በቃ አንድ ላይ እንዲሆኑ ስለምፈልግ ነው ያስተዋወቅኩት። እና በቃ ከዚህ በኋላ አይለምዳችሁ፣ እኔንም አትጠይቁኝም፣ ለሁለት ትጨርሳላችሁ። እኔ የጓደኝነት የወንድምነት ኃላፊነቴን እስከዚህ ድረስ ነው። ከዚህ በኋላ በመሀላችሁ አልገባም። ያችን የመጀመሪያ እንግዲህ ያገናኘዋችሁ፣ ከዚህ በኋላ አይመለከተኝም። አይመለከተኝም ስላችሁ ግን ጥፋት ያጠፋ ሰው ካለ ይገረፋል ነው። ለማንኛውም ቤተሰቦቻችን መልካም ጊዜ ይሁንላችሁ።
ቆይ አንድ የምናገረው ነገር አለ።
ምትነግሪኝ ነገር አለ?
በባለፈው ቪዲዮ ላይ በጣም ጥሩ ጥሩ comment ስለሰጣችሁኝ፣ እኔንም ስለደገፋችሁኝ፣ ማለት ሀሳቤን ስላበረታታችሁኝ፣ ለክፋት እንዳልሆነ ስለተረዳችሁኝ በጣም ከልብ አመሰግናለሁ። ላገዛችሁኝ ሁሉ በጣም ከልብ አመሰግናለሁ።
Comment ላይማ በጣም በጣም በቃ ፍቅር አሁን ከኋላ መተሽ ከአሹ ይልቅ ላንቺ ፍቅር ፍቅር እየሰጡ ነውና ደስ ይላል። አሹ እንኳን ደስ አለ። ለማንኛውም አሁን ቤት ሄደን ያለውን ነገር እናሳያቸዋለን። መልካም ቆይታ። ሊዱ እንሂድ። ምን ይመስልሻል? እንዴት ነው የምታክፊው? ሰላም ቤተሰብ፣ በድጋሚ ተመልሰን መጥተናል። እንግዲህ በር ደርሰናል። አሹ የት እንዳለ አላቅም፣ ያው ውስጥ እንደሆነ ነው። ግን ያው ብቻ እንዴት እንደሚገናኙ እኔ አላቅም። ብቻ እኔም ፈርቻለሁ። የእሱ reaction ምን እንደሆነ አላቅም። ለማንኛውም ሊዱ ምን የተሰማሽ ነው?
ይርዳኝ እንግዲህ፣ እንደዚህ አይነት ነገር ከዚህ በፊት አድርጌ አላውቅም። መልሱ ምን እንደሆነ ባላውቅም እሺ ይለኛል ብዬ አስባለሁ።
እሺ አሁን እንገባለን። ትከተያለሽ። እሺ ቤቶች የት እንዳለ አላውቅም። ቤተሰብ እስቲ ቆይ እዚህ ጋር ልደብቃት። የቱ ጋር ትሁን? እዚህ ጋር ትሁን? እሺ ቆይ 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 እስቲ እኔ ወደዚህ እዚህ ነው። አሹ አሹ አሹ፣ ኧረ አንተ ነቃ በል ነቃ በል። ምንድን ነው እሱ? ምን ሆነህ ነው? ቀኑን ሙሉ earphone አድርገህ መዋል አሪፍ ነው? ተገቢ ነው?
አይደለም። አይደለም፣ ዝም ብዬ እኮ እየተደበቅኩ። ምነው ዛሬ?
እሺ የክብር እንግዳችን ወጣ በይለት እስቲ። አልታየሽውም እስካሁን። ታዩ እስቲ ታዩ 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 እስቲ። እንኳን ደስ አላችሁ። እንኳን ደስ አለ።
በድጋሚ አመጣህልኝ።
አሹ ገምተህ ነበር?
ኧረ አልገመትኩም። ሙዚቃ እየሰማሁ።
እንኳን ደስ አላችሁ።
ችግር የለም።
እና
አይ ደስ ይላል። ቤት ድረስ አመጣሃት። ስላየሁት በጣም ደስ ይላል።
እና እንደዚህ ብቻ ነው ሰላም የምትባባሉት?
እኔም በጣም በጣም ይቅርታ። እሺ።
ችግር የለውም።
ተረድተኛል ብዬ አስባለሁ።
አይ ግን ከባድ ቢሆንም፣ ፈተናው ከባድ ቢሆንም ያው ከመረዳት ውጭ ምንም አማራጭ የለም።
በእኔ ቦታ ሆነ ማሰብ አለ ሁሉንም ነገር ለመረዳት።
ከባድ ነው ስሜቱ፣ ከባድ ነው የፍቅር ስሜቱ ከባድ ነው።
ቤተሰብ ብቻውን ነው የሚውለው ምናምን፣ ሰው ማውራት አይፈልግም ምናምን እና ጥሩ ሁኔታ ውስጥ አልነበረም። በጣም ጨንቆት ነበር።
አይ ስላመጣልኝ በጣም አመሰግናለሁ ናሂ።
ከዚህ በኋላ ግን እኔን መውቀስ አትችሉም። እኔ የለሁበትም። ከዚህ በኋላ ከእናንተ ውስጥ እወጣለሁ። ከዚህ በኋላ ችግሮቻችሁን ፍቱ። እኛ ፍቅራችሁን ነው የምንፈልገው።
ግን አይ ከዚህ በኋላ እኔም ለእሷ ማለት ፈልገው እንደዚህ አይነት ፈተና ለወንድ ልጅ ጥሩ አይደለም። ከባድ ነው። ይህ በጣም ከባድ ነው። ያሳለፍኩት ጊዜ በጣም የሚያስጠላ ጊዜ ነበረ። ግን ስለመጣችልኝ በጣም ደስ ብሎኛል። እኔ እንጃ።
እስቲ ተሸክመህ አሽከርክራት።
በጣም ደስ እያለኝ።
እስቲ።
ኧረ ትሰበርብኛለች።
እንደዚህ ነው በቃ።
አይ አይችልም።
እንደዚህ ነው።
ያው ምን ታደርጋለህ፣ እስክትመጣ ነው እና
እስቲ ያት።
እስቲ ያት ደስ ይላል።
ቤተሰብ በጣም ደስ ብሎታል።
ሁለተኛ እንደዚህ እንዳታደርጊ።
ያው ልትረዳኝ ይገባል። ይቅርታ ብያለሁ። ደግሞ በእኔ ቦታ ሆነህ ማሰብ አለብህ። ሴት ነኝ። አንደኛ 5 ዓመት ሙሉ ተለያይተን ነው የተገናኘነው።
እሺ እኔ የሆነ ነገር ብሆንስ፣ አንድ ነገር ቢያጋጥመኝስ፣ ራሴን ባጠፋ፣
እንዴ?
መድኃኒት ለሰው ጦስ እንደዚህ እንደዚህ አይደረግም።
ብቻ በጣም ይቅርታ። አልደግሞም፣ ከዚህ በኋላ አልደግሞም።
አይ ይቅርታ ምናምን እንድትይኝ ሳይሆን የምር በጣም ከባድ ጊዜ ነበር ያሳለፍኩት። በጣም በጣም ማለት ነው። እኔ እንጃ ከዚህ በኋላ እንደዚህ አይነት ነገር በህይወቴ እንዲያጋጥመኝ አልፈልግም። እና ግን በጣም አመሰግናለሁ።
እኔ ምስጋናውን ተውና እናንተ ከዚህ በኋላ አትጣሉ፣ አብራችሁ ሁኑ፣ ፍቅራችሁን አጣጥሙ። በቃ ያንን ነው እኔ ከእናንተ የምፈልገው። እኔ ምስጋና አልፈልግም።
ያው በአንተም ፊት በአንተም ፊት በእሷም ፊት ልነግራት የምፈልገው በጣም ነው የምወድሽ።
ምስጋና አያስፈልግም።
እኔ በጣም ከልቤ ነው የማፈቅርሽ እና ልለይሽ አልፈልግም። ታውቂያለሽ፣ በቃ አንቺን አጥቼ ያሳለፍኩት ከባድ ጊዜያቶች ማሰብ ሁላ አልፈልግም እና ከአንቺ መለየት ለእኔ በጣም በጣም ከባድ ነው እና ልጁ እባክሽ ሁለተኛ እንደዚህ እንዳታረጊ፣ ሁለተኛ ማለት ነው።
ይሄን ከዚህ በኋላ አውቄያለሁ፣ አረጋግጫለሁ። ስለዚህ ከዚህ በኋላ ከአንተ የሚያርቀኝ ነገር የለም። በቃ ከዚህ በኋላ እንደዚህ አይነት ነገር አይደገምም።
ቤተሰብ ፍቅርን እንደ አዲስ እየጀመሩት ነው እና ደስ ይላል። እንግዲህ ከዚህ በኋላ ፍቅራችሁን አጣጥሙ፣ መሀላችሁ ሰው አታስገቡ፣ የሚያራርቃችሁን ነገሮች አጥግባችሁ
ከዚህ ዓላማ በመሀላችን ንፋስም ንፋስ ራሱ አያልፍም። ለንፋስ እንትን ፍቃድ
እና እንግዲህ እንትን በሉ፣ በርቱልን። ያንን ነው እኛ ማለት የምንፈልገው።
ደስ ይላል። እንደዚህ አይነት ነገር ደግሞ ፍቅር የሚያገናኝ ሰው ከየት የማይገኙ ከፈጣሪ ዘንድ ነው እና እግዚአብሔር ይስጥልን።
ኧረ እኔ ምስጋና አልፈልግም።
አይ ያው ልትመሰገን ይገባል።
እናንተ ተዋደዱ፣ ተፋቀሩ። ምስጋና ይደርሳል።
እኔም ከልብ አመሰግናለሁ ናሂ፣ በጣም ከልብ አመሰግናለሁ ማለት ስለተረዳችሁኝ ማለት እንደዛ ሁላ አድርጌ በጓደኛ እንደዛ እስኪሆን ድረስ እንትን ብዬ ምናምን ሳናግርህ እሺ ብለህ በማናገርህ ሁላ በጣም thank you፣ በጣም አመሰግናለሁ። አንተንም ውብዬንም ከልቤ በጣም አመሰግናችኋለሁ።
አዎ በጣም ምስጋና ይገባቸዋል። በነገር እንደዚህ በቃ እኔ ተስፋ ቆርጬ እንዳልሄድ እንድጠብቃት እንኳን ያደረጋችሁ እናንተ ናችሁ። እንግዲህ ከዚህ በኋላ ደግሞ እናንተ ሳትሆኑ እኔና እሷ ነን እንትን የምንለው እና አብረን ነው ከዚህ በኋላ ሻይን የምናደርገው፣ አብረን ነው የምንቆየው። ከዚህ በኋላ የምንለያይ አይመስለኝም። ባንለያይ ደስ ይለኛል በጣም ማለት ነው እና
ወይ እኔ ዞር ልበልላቸው፣ ተሽኮረመሙ ቤተሰብ።
ኧረ አንሽኮረመምም።
እኔ ዞር ብል ይሻላል። እናንተ ፍቅራችሁን አጣጥሙ። መልካም የፍቅር ጊዜ ብለናል። ቤተሰቦች እንግዲህ አበረታቷቸው፣ ከጎናቸው ሆናችሁ support እያደረጋችሁ፣ like share እያደረጋችሁ ብርታታችሁን አሳዩ። ይሄ ፍቅር ማለት ነው ገና ብዙ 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 ታሪክ ያለው ነው እና አብራችሁ ቆዩ። ማንኛውም እኔ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ጊዜ ይሁንላችሁ። ረበሽኳችሁ፣ ዞር ልበል ወደ ሚስቴ ልሂድ።
እንተይ በቃ አንቺ በሌለሽ ጊዜ ማለት ነው እነሱ ባይኖሩ የለውም የለውም ማለት ነው። ግን ሁለተኛ እንደዚህ ካደረግሽ አንቄ ማለት ነው አንቄ ነው የምገልሽ።
እንዴ ልገለኝ? የምር እረዳሃለሁ እኮ ግን ያው ታውቃለህ መቼም ነገራቶችን ሳትገነዘቧቸው ወይም ደግሞ ሳታውቃቸው ቀርተህ አይደለም አይደል? መቼም
አልቀርም።
በጣም ይቅርታ፣ አሁንም ቢሆን ከልቤ ይቅርታ እጠይቃለሁ።
አይ ሙዚቃ እንስማ።
ደስ ይለኛል።
ነይ ቁጭ።
ግብዣ ነው።
እኔ እቆምልሻለሁ። አንቺ ቁጭ።
ኧረ
አንቺ የሌለሽ ጊዜ በጣም ከባድ ነበረ ለኔ።
አይ ስላገኘሁሽ በጣም ደስ ብሎኛል። ማርያምን ከልቤ ነው እና ከልቤ በጣም ደስ ብሎኛል። እና እስቲ ልሳመው።
እኔም አልጠበኩም ይቅርታ ታደርግልኛለህ ብዬ በጣም ደስ ብሎኛል። የምር ማለት ከዚህ በፊት እንደዚህ አድርጌ ስለማላውቅ።
ይቅርታ አድርግልሻለሁ። ፍቅር አይደል ያው ለፍቅር ያልተደረገ ይቅርታ ለማን ይደረጋል? እና
ብዬ ነበር። እኔም ያው እርግጠኛ ነኝ ይቅርታ ያደርግልኛል ምናምን ብያቸው ነበር።
እንዴ ይሄንን ማን አየው? የለ ስንት ምን አይነት ጊዜ ነው ያሳለፍኩት ብቻዬን ኩርምት ብዬ በቃ ታይኝ ታዝኚልኝ ነበር።
ኧረ እኔ ሲጀመር በጣም ነው ያዘንኩት የምር እንደዛ በማድረጌ በራሱ በጣም ነው ያዘንኩት።
አይ በጣም ቢደብረኝም ግን ያው ይቅርታ ስላልሽ ያው ከይቅርታ የሚበልጥ ነገር የለም፣ ከአንቺ የሚበልጥ ነገር የለም። እና አንቺ የኔ ነሽ እና ሲከፋሽም ሲደላሽም ደግሞ ከፍቶኝ ስለመጣሽልኝ በጣም አመሰግናለሁ። ስላልተውሽኝ በዛው የምትሄጂ መስሎኝ በጣም በቃ ቅር ብሎኝ ነበር፣ በጣም ማለት ነው።
የት ነው የምሄደው እንዴ? 5 አመት ሙሉ ጠብቄ ድጋሚ ሌላ ቦታ የማይታሰብ።
አይ ለማንኛውም በዚህ አጋጣሚ ቤተሰቦችን በጣም አመሰግናለሁ። ሲያጽናኑኝ ነበር፣ አይዞ በቃ እንደዚህ አትከፋ ሲሉኝ ነበር እና ከልብ አመሰግናለሁ። ማለት የምፈልገው ነገር እኔና እሷ እንዳንለያይ እስቲ አበረታቱን፣ አብረን እንድንሆን ከጎናችን ለመሆን ታውቃላችሁ ደግሞ ምንም አይነት ክፋት በልባችን የለም። ያው ክፋት አለመኖር ነው ድጋሚ እንድንገናኝ ያደረገው። ድጋሚ እንድንገናኝ ጥረት ያደረጋችሁ ሰዎች ሁላችሁም ከልብ አመሰግናለሁ። እና አሁን ፍቅር ከጎኔ ነች። ደስ ብሎኛል፣ በጣም ደስ ብሎኛል። እንኳን ደስ አላችሁ ለእኔም ለእናንተም። እና ምን ትያቸዋለሽ?
ያው እኔም አሁን የምለው ደስ ብሎናል፣ ደስታችንን ተጋሩልን፣ እናመሰግናለን። ከዚህ በኋላ እንደዚህ አይነት ነገር አይደገምም።
ከቤታችን እንዳትጠፉ።
አይደገምም።
አዎ ቤታችንን እስቲ ደመቅመቅ አድርጎልን። በቃ በጣም ደስ ብሎኛል። እግዚአብሔርን ከምነግረው በላይ ነው በጣም ደስ ያለኝ። ፍቅርን እንደማግኘት ደስ የሚል ነገር የለም። ደግሞ እንደዚህ ጥርስ በጥርስ ሆኜ ራሴን አገኘዋለሁ ብዬ አስቤ አላቅም ነበረ። ደስ ብሎኛል። ተመልሰሽ ስለመጣሽልኝ በጣም ደስተኛ ነኝ። ተመልሰሽ ግን እንዳትሄጂ።
አልሄድም። የማይደገም ነገር ነው።
እና ውድ ቤተሰቦቻችን like፣ share፣ subscribe ማድረጋችሁን እንዳትረሱ። እኔ በጣም ደስ ብሎኛል። አሁን ደግሞ ወጥተን ፈታ እንላለን። አብሮነታችሁ እንዳይለየን። ከዚህ በኋላ እኔና ሊዱ አንድ ላይ ነን ማለት ነው።
ሰላም ሁኑልን።
እንወዳችኋለን።